ሰፊ ዝግጅት የተደረገበት ጣና ዕለታዊ የተሰኘው ፕሮግራማችን ከዛሬ ጀምሮ በየዕለቱ ከሰኞ እስከ ቅዳሜ ይቀርብላችኋል። ጣና ዕለታዊ የተሰኘውን ፕሮግራማችን ለመከታተል የጣና ቴሌቪዥን ሁለተኛውን ቻናላችንን subscribe እንድታደርጉ በአክብሮት እንጠይቃችኋለን። Subscribe አድርጋችሁ በቋሚነት ምርጫችሁ ስለምታደርጉን ከልብ እናመሰግናለን። ጣና ቴሌቪዥን ከሀቅ ጋር።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሁሉ የተለመደው አክብሮታዊ ሰላምታችን ይድረስ እያልን በየዕለቱ እየተዘጋጀ ወደ እናንተ የሚደርሰው ጣና ዕለታዊ የተሰኘው ፕሮግራማችን ተጀምሯል። የዛሬውን ፕሮግራማችንም እንደተለመደው እኔ አማራ ሰፋና ጋዜጠኛ ይርጋ አበበ እስከ መጨረሻው አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋበዝናችሁ። ይርጋ እንደምን አለህ? እንግዲህ የዛሬው የመወያያ ርዕሳችን በተለይ የፋኖ እጁ ላይ የገባ ወርቃማ እድል እንዴት ይጠቀመው የሚል ርዕሰ ጉዳይ ይሆናል እና በቅድሚያ እንዴት አለህ? እንኳን ደህና መጣህ።
እንደምን አለህ አማረ፣ እንኳን ደህና መጣህ። አንተም የዕለቱ ርዕሰ ጉዳያችን እንዳልከው በአማራ ሕዝብ የህልውና ትግል ዋናው ቁልፍ አቀንቃኝ ወይ ደግሞ ዋናው ተዋናይ ፋኖ እጅ ላይ የገቡ በርካታ እድሎች አሉ። እነዛን እድሎች እንዴት ተጠቀማቸው፣ እንዴት እያያቸው ነው የሚሉትን ጉዳይ በዝርዝር የምንመለከትበት ነው። በድጋሚ እንኳን ደህና መጣህ።
አመሰግናለሁ ይርጋ። እንግዲህ በተለይ ቀደም ሲል አንተም እንደተናገርከው ፋኖ በጣም ወርቃማ የሚባሉ እድሎች እጁ ላይ ገብተዋል በተደጋጋሚ እና እነዚህን ወርቃማ እድሎች አጠቃላይ ከሀገራዊ ሁኔታው አንጻር፣ ከቀጠናው አንጻር እንዲሁም ደግሞ አጠቃላይ በተለይ የአማራ ጠላቶችም ያሉበት የኃይል አሰላለፍ ሁኔታ እና የውስጣዊ እንትናቸውን ሁኔታ በደንብ የምናይበት ፕሮግራም ነው የሚሆነው። በተለይ እንግዲህ የአማራ ፋኖ እጁ ላይ እንግዲህ የገባውን ወርቃማ እድል እንዴት ይጠቀመው የሚለው ርዕሰ ጉዳያችን የአማራ ሕዝብ የህልውና ትግል አሁን ያለበትን ደረጃ አስመልክቶ በዕለታዊ ፕሮግራማችን በተከታታይ ውይይት እናደርግበታለን ማለት ነው። ዛሬ የምንመለከተው ለአማራ ፋኖ እጁ ላይ የገባው እድል እንዴት እየተጠቀመው እንደሆነ መጠየቅ ነው። በዋናነት የህይወት መስዋዕትነትን በሚያስከፍለው የትጥቅ ትግል ላይ የሚደረጉ ግምገማዎች ወሳኝነታቸው ጎላ ያለ መሆኑ አያጠያይቅም ይርጋ። በተለይም እንግዲህ ከቀዝቃዛው ጦርነት ማብቃት በኋላ መንግስታዊ ስርዓት ለመቀየር የትጥቅ ትግል ማካሄድ እጅግ ፈታኝ መሆኑን በርካታ ወታደራዊና የፖለቲካ ተንታኞች በመስማማት ይገልጹታል ይህንን ጉዳይ። ለዚህ ደግሞ የሚያቀርቡት ምክንያት ዓለም ከሁለት ሀያላን በተለይ ዋልታ ወደ አንድ ጠቅላይ የሆነ ዋልታ መቀየሩን ነው። በቀድሞ ጊዜ እንግዲህ በምዕራቡ ዓለም ፊቱን ቢያዞር ወደ ምስራቁ ዓለምም ተጠግቶ የሚያስፈልገውን ወታደራዊ ድጋፍ ለማግኘት በሮች ክፍት ነበሩ ማለት ይቻላል። ዛሬ ግን እንደዛ አይነት ነገር የለም። በተለይም እንግዲህ ዓለም በአንድ ጠቅላይ ሀያልነት ወይም unipolar ነው እየተመራች ያለችው ማለት ነው። የዓለም ፖሊስ የሆነችዋን አሜሪካን ማስቀየም በየትኛውም መስክ የሚያስከፍለውን ዋጋ ሁሉም ስለሚያውቀው በተለይ ደግሞ ዘፋኙ እንግዲህ እቴጌ ተጣሩ አቤት በል አሽከር እንዳለው በተለይ የአሜሪካን ትዕዛዝም ሰጥ ለጥ ብሎ ይታዘዛል እንጂ ማንም ለምንና እንዴት ብሎ ማንገራገር አይችልም ማለት ይቻላል። በዚህ የተነሳም እንግዲህ የትጥቅ ትግልን በተለይ የትጥቅ ትግል አንስቶ መንግስትን ለመገልበጥ የሚደረገው ትግል ፈታኝ እንደሆነ በርካቶች ይስማሙበታል። ይህን አስተያየት ደግሞ የኢትዮጵያን ሀገረ መንግስት የፍርሰት ዋዜማ ላይ ያደረሰውና የአማራ ሕዝብ ቀዳሚ ጠላት የሆነው ኦህዴድ ብልጽግና በተደጋጋሚ ጊዜ በተከታታይ አክቲቪስቶቹ በኩል በተለይ ደግሞ ደጋግሞ ሲናገር እንዲነገር አስደርጓል ማለት ነው። የማይቻል የማይሞከር ነው ለማለት በተደጋጋሚ ሲያስነግር ቆይቷል። በዚህም እንግዲህ በተደጋጋሚ ንግግር የተነሳም የትጥቅ ትግል የሚያደርጉ ቡድኖች አርፈው ይቀመጡልኛል ብሎ አስቦ ነበር። ዳሩ ግን ነበር ሆኖ ቀረበት እንጂ ማለት ነው። ከላይ እንግዲህ ለመንደርደሪያነት ከተመለከትነው በተቃራኒ ስንመለከተው የአማራ ሕዝብ የህልውና ትግልን ከፊት ሆኖ እየመራ ያለው የአማራ ፋኖ እጁ ላይ ወርቃማ እድል ገብቶለታል። ቀደም ሲል እንደገለጽነው የዓለም የኃይል ሚዛን ከሁለት ጎራ ወደ ወይም ከ bipolar ወደ አንድ ጎራ unipolar በመቀየሩ ምክንያት ቢሆንም አጠቃላይ በእነዚህ ምክንያት የትጥቅ ትግል ለሚያካሂዱ ኃይሎች የዓለም አቀፍ ተቋማትና የሀገራትን ድጋፍ ማግኘት አስቸጋሪ ቢሆንም በተለይ ደግሞ የአማራ ፋኖ ግን ከነዚህም አጠቃላይ ከዚህም የበለጠ ትልቅ እድል ነው እጁ ላይ የገባው ማለት ይቻላል። እነዚህ እድሎች ምንድን ናቸው? እድሎቹን ፋኖ እየተጠቀመባቸው ነው ወይስ እያባከናቸው ነው ወይ የሚለው መሰረታዊ ጉዳይ በደንብ መነሳት ያለበት ጉዳይ ነው። ይህንን ለመግቢያ አጠቃላይ እናንሳው በሚል ነው እንጂ በዋናነት እንግዲህ በሁለት ጥያቄዎች ላይ ነው ተመርኩዘን ሀሳባችን ለአድማጭ ተመልካቾቻችን የምናደርሰው። የመጀመሪያው የቀዝቃዛው ጦርነት ከተጠናቀቀ በኋላ የመንግስትን ስልጣን በትጥቅ ትግል የቀየሩ ኃይሎች እውን የሉም ወይ የሚለው ጥያቄ ነው በዋናነት መመለስ ያለበት። ይህንን እንመለከተዋለን። አሉ የሚለውም አጠቃላይ የዲሞክራሲ ሪፐብሊክ ኮንጎ አጠቃላይ ሎሮ ዲሴ ካቤላ በ1997 ስልጣን የወጣው ከቀዝቃዛው ጦርነት በኋላ ነው። ሁለተኛ ደግሞ ፋኖ አሁን ላይ እጁ የገቡት እድሎች ምንድን ናቸው ማለት እንችላለን የሚሉት በዋናነት የዚህ ፕሮግራም ማጠንጠኛ ጉዳዮቻችን ናቸው። ይርጋ፣ ወደ አንተ እመጣለሁ። አጠቃላይ ፋኖ እንዲያው እጁ ላይ የገባ ተጀምሮ እስኪጨረስ በተለይ የአማራ ህዝብ ይሄ ትግል ምናልባት ሰፊ የሆነ ህዝባዊ ቅቡልነት፣ ህዝባዊ መሰረት ያለው ትግል ነው። ፋኖስ ግን እነዚህን እድሎች እየተጠቀማቸው ነው ወይ? አጠቃላይ ያለው ወርቃማ እድልስ እጁ ላይ ምንድን ነው? ነውስ አንጠባጥቦ ጨርሷቸው ከህዝብ ልብ ውስጥ ይወጣል ወይ? ምንድን ነው ማድረግ የሚጠበቅበት የሚሉት ላይ በዋናነት እናነሳለን። ወደ አንተ ልምጣ ይርጋ።
አመሰግናለሁ አማረ። እንዳልከው የአማራ ህዝብ የህይወት መስዋዕት የሚጠይቀውን ከባድ የሚባለውን የትጥቅ ትግል ነው የሚገኘው። በዚህ የትጥቅ ትግል ውስጥ እንግዲህ የአማራ ህዝብ የትግል መሪ የሆነው ፋኖ ከፊት ተሰልፎ ዋጋ እየከፈለ በአማራ ህዝብ ላይም የእልቂት ነጋሪት የጎሰመውን የጠላት ብልጽግናን ሰራዊትን እንዲሁም ደግሞ አገዛዙንና ለዚህ አገዛዝ ደግሞ ምርኩዝ የሆነውን የብአዴን መዋቅር እያዳከመው እያንኮታኮተው እንደሆነ መናገሩ እንግዲህ ጉንጭ ማልፋት ነው የሚሆነው። ምክንያቱም ታይቷል፣ የተመሰከረለት የወታደራዊ ሜዳ ድሎች ብዙ ስለሆኑ ማለት ነው። እና እስካሁን ድረስ የመጣባቸው መንገዶች መልካም እንደሆኑ ደጋግመን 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 ተናግረነዋል። ነገር ግን ጥንካሬን ብቻ በየቀኑ ማንሳት፣ ጥንካሬን ብቻ በየቀኑ ማጉላት ውጤት አለው ወይ ሲባል አይ ለውጤት ወደ ውስጥ መመልከት፣ ችግሮችን በየጊዜው ማየት እነሱ ተገቢ ናቸው ብዬ አምናለሁ። እንግዲህ አማረ፣ ቀደም ሲል አንድ የጠቀስከው ርዕስ አለ። ከቀዝቃዛው ጦርነት በኋላ በትጥቅ ትግል የመንግስት ስርዓትን ለመቀየር የሚያስችል እድል የለም የሚል rhetoric በብልጽግናው ሰዎች ዘንድ በስፋት እየተነገረ ይገኛል። በተለይ በብልጽግናው ሊቀመንበር በኩል ከፍተኛ በጀት እንዲመደብላቸው የተደረጉ አንዳንድ የ YouTubers ደግሞ ይህንን ጉዳይ አጀንዳ አድርገውት ሲሰሩበት፣ በሚኒስትር ማዕረግነት የተቀመጡ የብልጽግናው ሰዎች ከተለያየ ፖለቲካ ፓርቲ የወሰዷቸውን ሳይቀር ማለት ነው፣ እነሱ ሁሉ ይህን ጉዳይ እንዲያቀነቅኑት ይደረጋል። እና ይህ ሁሉ የሚሆነው ምንድን ነው? ፋኖ በትጥቅ ትግል የአራት ኪሎን መንግስት አይይዝም፣ አይቀማም የሚል ትምህርት ወይ ደግሞ ርዕስ ምንድነው ባለ ይሄ ጽንሰ ሀሳብ እንዲሰርጽና ሰው የትጥቅ ትግልን ተስፋ እንዲቆርጥበት ለማድረግ የታሰበ እንደሆነ ይታወቃል። እንግዲህ ሁለት መሰረታዊ ነገሮች እናንሳ። አንደኛው ቀደም ሲል ነገርከው ሎሮ ዲሳይ ካቤላ የኮንጎ ዲሞክራቲክ ሪፐብሊክ ፕሬዚዳንት የሞቡቱ ሴሴኮን መንግስት ገልብጦ ወደ ስልጣን የወጣው በ1997 በፈረንጆቹ ነው። ይህ ማለት ከቀዝቃዛው ጦርነት ማብቃት official የቀዝቃዛው ጦርነት official ያበቃበት ማለት ነው። ከ47 እስከ 91 ላይ የቆየው ቀዝቃዛው ጦርነት 91 ላይ ሲያበቃ ከዛ በኋላ 6 ዓመት በኋላ ነው ካቤላ ወደ ስልጣን የመጣው። ይሄ አንድ እንደ ምሳሌ መሆን የሚችል ሲሆን በቅርቡ ሶሪያዎችም ስልጣን የያዙት አማጽያንን እናስታውሳለን። ሌሎችም እንግዲህ አንድ የተወሰኑ ሀገራት እንደዚህ ስልጣን የያዙ እንዳሉ ይታወቃሉ። ነገር ግን አንድ ነገር እዚህ ጋር ማንሳት ያለብን ነገር አለ። አማራ፣ ካቤላ መጨረሻ ላይ ስልጣን ሲይዝ People's Revolution Party የሚባል ድርጅት ነው ወደ ስልጣን የመጣው እና ከዛ በፊት በ65 ዓመተ ምህረት ላይ የዓለማችን ተጽዕኖ ፈጣሪ አብዮተኛ ቼ ጉቬራ 100 የኩባ ወታደሮችን ይዞ ወደ ኮንጎ አቅንቶ ነበረ። ኮንጎ ሲያቀና የዛን ሰዓት ካቤላ 26 ዓመቱ ነበረ። እሱን ሲያገኘው ምንድን ነው ያለው ያየው? ጎበዝ ወታደር መሪ ነው ምናምን ምናምን ነገር ጥሩ ታጋይ ነው፣ ነገር ግን አንድ ነገር ይጎድለዋል አለ። የካቤላ ትልቁ ድክመቱ አለ። እዛ ላይም ተከራክረው ተከራክረው መጨረሻ ላይ ሳይስማሙ የተለያዩበት ካቤላና ቼ ጉቬራ አንደኛው እና ዋናው ችግሩ ካቤላ ራዕይ አልነበረውም ይላል። አብዮተኛ አልነበረም። ይህንን የትጥቅ ትግሉን የት እንደሚያደርሰው አያውቀውም ነበር አለ። ከዛ በኋላ ይህንን ነግሮት ብዙ አመት ፈጀ። ከ65 እስከ 97 ማለት 32 ዓመት ከዛ በኋላ ቆየው። ልበር አየው ነበራል። እና ምንድን ነበር ካቢላ የዛን ሰዓት የነበረው ችግር ሲባል ማዕድን ያወጣል፣ ወደ ሌላ ወደ ጎረቤት ሀገር ወደ ታንዛኒያ shift ያደርጋል። ከዛ በሚገኘው ገንዘብ ላይ ደስታ ነበር የሚገዛው። ጊዜያዊ ደስታ የምትላቸው አሉ ፈንጠዝያ የሚባሉት በዛ ያልፍ ነበር። ሚዲያ ላይ ስለሚነገሩ እነዛ ቃላቶቹ እንደዛ ብቻ የነበረ ሰው ነው። እና ይሄ ደግሞ የትም አያደርሰውም። ዝም ብሎ ጫካ ላይ ወጣትነቱን ጨርሶ ጫካ ላይ ጉልምስናውን አገባዶ ሽምግልናው ላይ ደርሶ እዛው የሚሞት ሰራዊት ነው የሚገነባው ብሎ ቼጉቬራ በጣም በካቢላ ባህሪ ሲበሳጭ እናስታውሳለን። በኋላ ነው ካቢላ እንደገና ራሱን ከፈተሸ በኋላ ጦርነቱን እንዴት መምራት እንዳለበት ከወሰደው ካሰበ ከጠና በኋላ መጨረሻ ላይ ምን አደረገ? ራዕይ ይዞ ወደ አብዮቱ ወደ መምራት ከሄደ በኋላ ጭራሽ ከትጥቅ ትግልነት አልፎ የፓርቲ ቅርጽ አስይዞ የህዝቦች አብዮታዊ ፓርቲ የሚል ፓርቲ ተዋቅሮ ስልጣን ያዘ። በ2001 ይመስለኛል መፈንቅለ I mean በ assassination ከተገደለ በኋላ ልጁ ነው ስልጣን የያዘው። ስለዚህ ከትጥቅ የምንድነው ስሙ የቀዝቃዛ ጦርነት ካበቃ በኋላ እንዳልከው አንተ መግቢያ ላይ የምስራቁ ጎራ የሶቪየት ህብረት የሚመራው ጎራ ከፈረሰ በኋላ የሆነው unipolar ነው፣ አሜሪካን የምታዘው። በዚህ ምክንያት አሜሪካን የማይታዘዝ አማጺ፣ አሜሪካን የማይታዘዝ መንግስት የትም ስለማይኖር ሁሉም ለአሜሪካ ሰጥ ለበጥ ይገዛሉ። ስለዚህ ለአሜሪካ የተገዛ የትኛውም አምባገነን መንግስት አማጽያን ሲነሱበት ይኮረኮሙለታል። ለምሳሌ በ97 ኢህአዴግ የእነ አቶ መለስ መንግስት ብዙ አማጽያን ሲነሱበት ተኮርኩሞ የቀረለት በአሜሪካ ነው። እና የትኛውም መንግስት ለአሜሪካ ስለሚገዛ ተቃዋሚ ምንድነው ታጣቂዎች የትጥቅ ትግል ሲያካሂዱ ስንቅና ትጥቅ አቅርቦት አያገኙም። በዚህ የተነሳ የትጥቅ ታጋዮች ወደ ስልጣን አይመጡም የሚል rhetoric አለ። Somehow ትክክል ነው። Because ባለፉት 30 ምናምን ዓመታት ወደ ስልጣን የመጣው አንድ ወይም ሁለት ፓርቲ ነው። የሶሪያውን መጡ ብዬ መናገር አልችልም። የሶሪያው መንግስት የወደቀው በታጣቂዎች አይደለም። የሶሪያ መንግስት እንግዲህ እንደምታውቀው ለ13 ዓመት ደም አፋሳሽ አገር አውድም ጦርነት ከተካሄደ በኋላ አልአሳድ ወደ ሩሲያ ኮበለለ። ወደ ሩሲያ እንዲኮበልል ምክንያት ያደረገው ደግሞ የሩሲያና የዩክሬን ጦርነት፣ የእስራኤልና የጋዛ ጦርነት፣ የሐማስ sorry ጦርነት፣ ይሄ ሲደማመርበት ሰውየው ምንም ማድረግ አልቻለም፣ የደግፈው አላገኘም። ተገዝግዞ ተገዝግዞ ያለቀ ግንድ ነበርና በገመድ ሳብ ሲደረግ የወደቀ መንግስት ነው የሶሪያው መንግስት። እና እነዚህ ከሁለት ቀዝቃዛው ጦርነት በኋላ ወደ ስልጣን የመጡ አማጺዎች ናቸው የሚለውን አልቀበለውም። የኮንጎ ግን የካቢላ የእሱ ግን ያስኬደናል፣ የሎረን ካቢላ። ይሄንን ካየን በኋላ እነ ካቢላ ወደ ስልጣን የመጡበትን መንገድ ካየን በኋላ እነ አብይ አህመድ በትጥቅ ትግል ስልጣን አይያዝም፣ 100 ዓመት ብትዋጉኝ አታሸንፉኝም እያሉ ደጋግመው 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 ሲናገሩ እውን ይሄንን ማድረግ ፋኖ አይችልም ወይ ነው ጥያቄው። የትጥቅ ትግል ያነሳው ፋኖ እና ፋኖ ነው። ሌላው የመንግስትነት ቅርጽ ያገኛል ብሎ የሚታገልም ያለም አይመስለኝም። በየቦታው ያሉ አማጽያን አሉ፣ አደፋሪዎች አሉ፣ blah blah። ይሄ ግን የተቀናጀ የህዝብ ድጋፍ ይዞ the whole 50 ሚሊዮን ህዝብ ድጋፍ ይዞ ወደ ትግል የወጣው ሰፊ የህዝብ ድጋፍ ያለው አማጺ ቡድን ወይም ደግሞ ታጣቂ ኃይል የሚባለው ፋኖ ነው። እኛ ነን። እኛ ወደ ስልጣን አንወጣም ወይ? ከቀዝቃዛው ጦርነት በኋላ ስልጣን የያዘ ኃይል የለም። ስለሌለ እናንተም አርፋችሁ ተቀመጡ፣ 100 ዓመት ብትዋጉኝ አታሸንፉ እያሉ ነው ብልጽግናዎቹ። እኛ ደግሞ እንችላለን። ይሄን የምናደርግበት ደግሞ ሁለት ምክንያቶች አሉን። አንደኛ በበርሊኑ ኮንፈረንስ 1884 ምናምን ዓመተ ምህረት ብዙ ጊዜ እረሳለሁ፣ ስምና ዓመተ ምህረት ስለምረሳ ነው። በበርሊኑ ኮንፈረንስ አፍሪካን scramble ሲያደርጓት ሲቀራመቷት ሁሉም አፍሪካውያን ቅኝ ግዛት ሲገዙ ቅኝ ያልተገዛችው ኢትዮጵያ የነሱ የዛን ሰዓት የነበሩ መሪዎች ልጆች ስለሆንን እኛ የዓለምን order መቀየር የሚያስችል አቅም አለን። አሳይተናል። ከዚህ በፊት አድዋ ላይ አሳይተናል። አድዋ ላይ ያሳየንበትን ጥበብ ከደገምነው ዛሬ ለኦህዴድ ብልጽግናና ለተላላኪዎቹ እጅ የሚሰጥ አማራ አይኖርም የሚል ነው የመጀመሪያው ነገር። ሁለተኛውና መሰረታዊ ነገር ደግሞ ፋኖ እጁ ላይ የገቡ ወርቃማ እድሎች፣ እነዛ ወርቃማ እድሎች የፋኖን አሸናፊነት ወደፊት ማምጣት የሚችሉ ናቸው። በእኔ እምነት 10 እድሎች አሉት አማራ፣ 10 እድሎች አሉት። ከ10ሮቹ እንግዲህ አምስቱን ወይም አራቱን ወይም ሁለቱን ዛሬ ልናያቸው እንችላለን።
የመጀመሪያው ነገር አማረ፣ የመጀመሪያው ትልቁ የፋኖ ትልቁ ድል እጁ ላይ የገባው ልክ እንደ ወቄት ወርቅ ይባላል አይደል? ተጠፍጥፎ የወጣው ከእንትን የወጣው ልክ እንደ ወቄት ወርቅ እጁ ላይ ቁጭ ያለለት አንዱ እድል ከፋኖ ጋር የሚፋለሙ ኃይሎች፣ የፋኖ ተቃራኒ የሆኑ ኃይሎች ወይም የአማራ ጠላት የሆኑ ኃይሎች እነዚህ በመላው ኢትዮጵያ ላይ ያላቸው የህዝብ ተቀባይነት ዜሮ የገባና በዓለም አቀፍ ፊትም ግርማ ሞገስ የሌላቸው ናቸው ነው የመጀመሪያው ነገር። ብልጽግና ያልተጣለው የህብረተሰብ ክፍል ማን አለ ኢትዮጵያ ውስጥ? ከነጋዴው ጋር ተጣልቷል፣ ከመምህሩ ጋር ተጣልቷል፣ ከዩኒቨርሲቲ ከሐኪሙ ጋር ተጣልቷል፣ ከተማሪ ጋር ተጣልቷል፣ ከአርሶ አደር ጋር ተጣልቷል፣ ከማንም ጋር ተጣልቷል። ከቄስ ከመነኩሴ ከሸህ ከደራሳ ጋር ሁሉ የተጣላ ኃይል ነው። ይሄ ኃይል ከሁሉም ኃይል ጋር ነው የተጣላው። ወያኔ እንኳን ብልጥ ነበር። ምን ያደርግ ነበር? መሰረቴ የድጋፍ መሰረቴ አርሶ አደሩ ነው እያለ የፎግሮ ይበላ ነበር። ቢያንስ በዚች በኩል እያፏገረ ይኖር ነበር። ይሄኛው ግን ገበሬው ሁሉ ጥሎ ገበሬው እንዳያርስ ማዳበሪያ ከልክሎ ሁሉንም ነገር አድርጎበት ያለ ኃይል ስለሆነ ሁሉም የጠላው ኃይል ነው። አንደኛ ከሁሉም profession ጋር መጣላቱ ሲሆን፣ ሌላኛው ከሁሉም ብሔረሰብ ጋር የተናከሰ ነው። መቀሌን እንደ በሻሻ አውድመናታል፣ የስበት ማዕከሏ ከበሻሻ በታች ሆኗል ያሉን እኮ ጠቅላይ ሚኒስትሩ ናቸው፣ ወይም ደግሞ የብልጽግና ሊቀመንበር ናቸው። ከትግራይ ጋር ጣላ ማለት ነው። ከአማራ ጋር ጦርነት ከፍቷል። በኦሮሚያ ላይ የፈጸመውን ግፍ እያየን ነው። ሁሉም ብሔረሰቦች በእነ አቶ ሽመልስና በእነ አብይ አህመድ ያልተወጋ ያልተወገረ የለም። ስለዚህ ከሁሉም ጋር የተጣላ ነው። በዓለም አቀፍ መድረክም የተዋረደ ነው። ብልጽግና ጋር አንድ ወንበር ስበህ ልትቀመጥበት አትችልም። አንዳንድ ጊዜ በእኛ ማህበረሰብ ለጋብቻ ሰውን ስጠይቅ background ይጠናል። በኢትዮጵያውያን በመላ ኢትዮጵያውያን የእንትና ዘር ነው፣ የእንትና ወገን ነው፣ የእንትና ነው ይባላል። ምክንያቱም ልጅቷን ለማግባት እናትየዋን አያት ይባላልና። ስለዚህ ይሄን ብልጽግና ግን አብረህ የፖለቲካ ጋብቻ ልንፈጽምበት የምችለው ኃይል አይደለም። The whole ኢትዮጵያውያን የሚጠሉት the whole የዓለም ሕዝብ የናቀው ኃይል ነው። ስለዚህ ይሄ ኃይል ነው እኛ እየገጠም ነው ያለ ነው። የህወሓትን ጉዳይ የምታውቀው ነው፣ አንተ ትሄድበታለህ ብዬ አስባለሁ። ሌላኛው እንግዲህ ፋኖ ያለው ያልተቋረጠ ድጋፍ ነው፣ የህዝብ ድጋፍ ነው። እንደሚታወቀው አማረ ጦርነት የሚካሄደው በድሃ አገራት ነው። ስልጣንን ለማግኘት ጦርነት ብቸኛ ምርጫ የሆነበት ሶስተኛው ዓለም የሚባለው ይሄ የአፍሪካና የኤዥያ እንዲሁም ደግሞ የላቲን አሜሪካ ሀገር ነው ሀገራት ናቸው እነዚህ ጦርነት ያለባቸው። ስለዚህ ጦርነት በሚካሄድባቸው ሀገራት ደግሞ ህዝቡም ድሃ ነው፣ የህዝብ ቁጥሩም ጥቂት ነው። በዚህ የተነሳ ብዙ ፈተና ይገጥማቸዋል። ፋኖ ግን እድለኛ ነው። 50 ሚሊዮን plus የአማራ ህዝብ በሙሉ ፋኖ ነው። ይሄንን የመሰለ እድል ያለው ታጣቂ ኃይል የለም። ህወሓት 20 ምናምን ዓመት 30 ምናምን ዓመት ስልጣን ይዞ ወደ ትጥቅ ትግል ሲገባ የህዝብ ድጋፍ አላገኘም። የህዝብ ልጆቹን አስገድሎ ወሰደ፣ አስገደለበት እንጂ ይሄንን ቆጥሮ እንዲህ ቆጥሮ የሰጠው ኃይል የለም። ያበላው ያጠጣው የለም። በዚህ ሁኔታ 3 ዓመት 4 ዓመት ምናምን ቢቆይ የሚፈጠረው ነገር ታውቀዋለህ። ከህዝብ ቁጥር ማነስ አንጻር፣ ከኢኮኖሚ resource አንጻር ምናምን በብዙ ነገሮች ታያለህ። የአማራ ህዝብ ግን ለፋኖ ያልሰጠው የለም። ምንድን ነው ያልሰጠው ለፋኖ? ይሄ ሁሉ እኮ ነው። ሁሉን ወስደህ ነፃነቴን ስጠኝ ነው ያለው የአማራ ህዝብ። ከኔ የምትፈልገው ነገር በሙሉ እንካ ነው ያለው። ሳይሳሳ ነው የሰጠው። እንደዚህ አይነት መታደል፣ እንደዚህ አይነት ድጋፍ ያለው የታደለ ታጣቂ ኃይል በዓለም ላይ ጥራልኝ። ምናልባት አብርሃም ሊንከን ያኔ በሰሜንና በምንድን የሚባል ይሄ አሜሪካ ውስጥ በነበረው የእርስ ጦርነት ያኔ አግዞት አግኝቶ ሊሆን ይችላል። ኦቶ ቮን ቢስማርክ እንኳን ጀርመንን unified ለማድረግ ይሄን ያክል የህዝብ ድጋፍ አላገኘም። ጋሪባልዲም እንደዚህ አላገኘም። ይሄን ያክል የህዝብ ድጋፍ ያገኘው መንግስት ሆኖ ምኒልክ ብቻ ነው። ታጣቂ አማጺ ሆኖ በዚህ ደረጃ እንደ ፋኖ የህዝብ ድጋፍ ያለ ሰሰት ዝም ብሎ እንካ የተባለው ከየት ከየት ከመላው አማራ ከሌላውም ብሔር ብሔረሰቦች ያገኘ ኃይል ነው። ስለዚህ ይሄ ትልቅ የህዝብ ድጋፍ ነው። የሰራዊት አቅም ቢሆን እንግዲህ አንዱ የሚታየው ነገር ነው። አማራ ሁሉም በተገፍቶና ተስቦ ወደ ጦርነት የገባ ስለሆነ ታጣቂ ኃይል ችግር የለም። ሌላው አማራ መሰረታዊ አንድ ነገር ላንሳና ወደ አንተ ልመለስ። ድረስ ላይ ድጋሚ ሌሎች አነሳቸዋለሁ። የአፍሪካ ቀንድ አሁናዊ ሁኔታው፣ የገልፍ ባህረ ሰላጤ ሁኔታና የቀይ ባህር ጂኦፖለቲካዎችን እነዚህን ሶስቱን ሁኔታዎች ስትመለከታቸው በጥንቃቄ ካልተያዙ ዋጋ ከፋይ የሚሆነው የምድራችን የዚህ ቀጠና ዋነኛ ዋጋ ከፋይ የሚሆነው ይቅርታ ለቃሉ ጋዛ ወይም ዳርፉር የመሆን ስጋት ያለበት የአማራ ህዝብና የአማራ ምድር ነው። ይሄ ትልቅ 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 የፋኖን አቅም የሚያጠናክር እድል ነው። Because ወደ እሳት እንዳትወድቅ እዚህ ጋር ያለህን ባላ ምናምን ሁሉ ነገር ጨምድደህ ያዝ ነው። Because እኛ የምንኖርበት አካባቢ የትልቁ ወንዝ አባይ መገኛ ነው። ትልልቁ የአፍሪካ ምንድነው የዓለም የንግድ እንቅስቃሴ የሚካሄድባቸው እንደ ባቤል መንደብ እኮ ነው። ባቤል መንደብ ለምሳሌ ሀይ ብሎ ነው የሚያልፈው፣ በቅርብ ርቀት ነው ያለው። የባቤል መንደብንም የግብፅ ሁኔታንም የቀይ ባህር ሁኔታንም አስበህ ከዛ በተረፈ ደግሞ አጠቃላይ የመካከለኛው ምስራቅ የሚገኝበትን ሁኔታ አጥንተህ የገልፍ ባህረ ሰላጤ ወይ ደግሞ በተለምዶ ፔትሮ ዶላር የሚባለው ቀጠና የሚፈልገው አንድ ነገር ነው፣ ውሃና ምግብ። ውሃና ምግብ ደግሞ የሚገኘው በዚህ ምድር ነው፣ በእኛ ምድር ነው። ስለዚህ ይሄንን ታሳቢ አድርጎ የአማራ ጎረቤት ሀገራት በተለይ ደግሞ ሱዳን ያለችበትን ሁኔታ አጥንቶ ስጋቱን ተንትኖ ይሄንን ማድረግ ካልቻልኩ የሚገጥመኝ ይሄ ነው፣ ላልነሳ ነው የምሰበረው፣ ሌላኛ ዳርፉር በምስራቅ አፍሪካ በአፍሪካ ቀንድ ሊፈጠር ነው፣ ሌላኛው ጋዛ በአፍሪካ ቀንድ ሊፈጠር ነው፣ ህዝቤ እንደ ጋዛ ሊሆን ነው ብለህ ጥንቃቄ በተሞላበት መልኩ ስትራቴጂ ሰርተህ በርህን ዘግተህ መክረህ ይህንን ስጋት ለህዝብ አስረድተህ በዚህ መሰረት ህዝብን አነቃንቀህ ድጋፍን አስተባብረህ ጠላትህን ማሸነፍ የምትችልበት አንደኛው እና ከፍተኛ የሆነው በር የእድል በር ምለው ይሄንን ነው። አማረ፣ ሌሎችም አሉ፣ ወደፊት እንመለስባቸዋለን። ብዙ ሰዓት ስላስኩ ወደ አንተ ልመለስ አማረ።
ይርጋ፣ አመሰግናለሁ። በጣም ጥሩ አድርገን የገለጽከው። ቅድም አጠቃላይ በንግግር ላይ በተለይ ስርዓቱ የሚጠቀማቸው የፕሮፓጋንዳ ዘዴዎች አሉት። ከነዚህ መካከል ለምሳሌ የትጥቅ ትግልን የማይታሰብ የማይሞከር አድርጎ just የሚታገለውንና በትግሉ እምነት ያላቸውን ሰዎች እምነታቸውን ሌላ አማራጭ በቅድሚያ ስርዓቱ ይህንን ሲል የሚጋጭበት ከምንድን አንጻር ነው ብትለኝ፣ አማራው እኮ የሰላማዊ ትግል አማራጮችን በሙሉ ሞክሯል እኮ አይደል? ይህንን ሁሉ ከሞከረ በኋላ ነው ወደ ትግል የገባው። የትጥቅ ትግልን የመጨረሻ አማራጭ አድርጎ የገባበት ምክንያት በሰላማዊ ሰልፍ ጥያቄዎቹን ሲጠይቅ ያፌዙበት ስለነበር ነው አይደል? የስርዓቱ ቁንጮች መልሳቸው በጣም የሚያስቅ ነበር አይደለ? በጣም የሚያሳዝን መልስ ነበር የሚሰጡት። አማራ የወጥቶ መግባት የመኖር ጥያቄውን በሰላማዊ መንገድ ሲጠይቅ ሕግና ስርዓት እንዲሰፍን ጥያቄ ሲያቀርብ ሲያሾፉበት የነበሩ ሰዎች ናቸው። አልቅሱ እናንተ መሀረብ እናቀርባለን ብለው በቃ ንግግራቸው እንኳን ማለት ነው። ይህንን ያሉ ሰዎች ዛሬ ተነስተው ተመልሰው የትጥቅ ትግል የማይሞከርና just በዚህኛው ዘመን የሚሳካ አይደለም፣ ግን በርካታ ተሞክሮዎችን ማንሳት እንችላለን። በትጥቅ ትግል ተጀምረው ውጤት ያመጡ ህወሓትን ጨምሮ እኮ በትጥቅ ትግል የመጣ ነው አይደለ? ምናልባት የህዝባዊ አመፁ መልሶ ህወሓትን ህዝባዊ አመፁ ወደ መጣበት ወደ ደደቢት እንዲወርድ አድርጎታል። ህወሓት ግን ሲመጣ የነበረው የትጥቅ ትግል አድርጎ ነው። I think ከ17 ዓመት እና ከዛ በላይ የትጥቅ ትግል አድርጎ ነው የሚኒልክን ቤተ መንግስት የተቆጣጠረው ማለት ነው። ትልቁ ነገር ግን የትጥቅ ትግል ይዘው እንደተነሳው ዓላማ ነው ሊሳካልህም ላይሳካልህም የሚችለው። በተለይ ደግሞ የመሳካት እድል የሚኖረው አንደኛ የትጥቅ ትግል እንደ አማራ ፋኖ ትግል አይነቱ ሲገባ በቂ ምክንያትና በቂ ዓላማ ይዞ ነው የተነሳው። ወደ ትጥቅ ትግል የመጨረሻ አማራጭ ብሎ ሲገባ ህዝባዊ cause ነው ያለው። የርዕዮተ ዓለም ትግል የመደብና ሌሎች የትግል ዘውጎችን ይዞ አይደለም የገባው። የመኖር ያለመኖር ሰፊው አማራ የሚስማማበት የጋራ የሆነ አጀንዳ ይዞ ነው የገባው። ስለዚህ ፋኖ ህወሓት የርዕዮተ ዓለም ትግል ሲጀምር ቀጥታ ወዴት ነው የሄደው? ወደ ጫካ ወረደ። I think 7 አካባቢ ነበሩ። ከዛ እያሰፋ እያሰፋ ህዝባዊ ቅቡልነቱን በተለያየ ዘዴ ለማምጣት ነው የሰራው ማለት ነው። ፋኖ ግን ቅድም እንዳልነው ወርቃማ እድል አለው የምንለው በርካታ አማሮችን በጥቅሻ ያግባባ፣ አማራው በጥቅሻ እንዲግባባ ተመሳሳይ page ላይ እንዲሆን ያደረገ የጋራ ጠላት አለው፣ የጋራ በደል አለው ማለት ነው። ያ የጋራ በደል ወደየት ወደ ጫካ እንዲተም አደረገው የአማራን ወጣት። Because የትጥቅ ትግል ላይ በጣም መሰረታዊና ወሳኙ ማነቆ ምንድን ነው? ትግሉን የሚቀላቀልልህን ወጣት ማግኘት ነው። የሚታገልልህን ወጣት ማግኘት ነው መሰረታዊ ችግር። ፋኖ እንዲህ አይነት ችግር አልገጠመውም። ወርቃማ እድል ማለት ይሄ ነው። ስንቅ የሚያቀርብልህ ህዝብ አለ፣ መረጃ የሚሰጥህ ህዝብ አለ፣ ዋሻ የሆነ መደበቂያ የሆነ ህዝብ አለ ማለት ነው። ትልቁ ነገር ግን ህወሓት ሰባት ሆኖ የጀመረው የህወሓት ትግል የተጀመረው የህወሓት ትግል ቀስ እያደረገ የትግራይ አጀንዳ እየሆነ መጣ። ከዛ ሌሎቹንም እንዲያውም confuse ም convince ም አድርጎ የአጀንዳው ተጋሪ አረጋቸው ማለት ነው። ይሄ በነገራችን ላይ ይሄ ራሱ ብቃት ነው መወሰድ ካለበት። ለምሳሌ አማራ ጠል ማኒፌስቶውን በጉያው ይዞ ሲመጣ ግን በአማራ ምድር ትግል ሲያደርግ በነበረበት ሰዓት በየሰርግ ቤቱ ምን ያደርጉ ነበረ? በዛ በትግሉ ሰዓት ታሪክ እንደሚነግረን በጭፈራው ውስጥ ገብተው እየጨፈሩ ውሃ እየቀዱ እያገዙ ምናምን ይሄ ህዝባዊ ቅቡልነትን ለማግኘት የሚሄዱበትን ዘዴ ነው ምነግርህ። ሲቀጥል ደግሞ ትግራይ ውስጥ በነበረው የትግል ቆይታቸው መጀመሪያ በሚወስዷቸው እርምጃዎች ህዝቡ የመከፋት ዝርፊያና ሌሎች ነገሮች ከህዝብ ልብ የመውጣት እድል አጋጥሟቸው ነበር። ከዛ ምንድን ነው ያደረጉት እነ ሀየሉ ማርያም? አንድ ታሪክ ከዚህ በፊት ሳነሳ ታስታውስ ከሆነ ይርጋ፣ ወልዲያ ላይ ልክ በመስታወት ውጭ ሆኖ አንድ እንትን ይሰድባቸዋል ማለት ነው። ወጣት ይሰድባቸዋል። ከዛ ምንም እርምጃ አይወስዱም። ለምንድን ነው እንደዚህ እየሰደብኳቸው እርምጃ ያልወሰዳችሁ ብሎ እና አረጋዊ ማነው ስሙን እና ሀየሉ ማርያም ይጠይቃቸዋል። ሲጠይቃቸው ምንድን ነው ያለው? ከትግራይ ህዝብ ስለተማርን ነው። አየህ፣ ያኔ በእብሪትና በተለያየ መንገድ በህዝብ ላይ የሚወሰዱ እርምጃዎች ወጣቱ ላይ፣ በነገራችን ላይ አሁን ለምሳሌ ፋኖ አንዱ መሰረታዊ ችግሩ ምንድን ነው? ያገኘውን ወርቃማ እድል እንዳይጠቀም ሊያደርገው ይችላል ብዬ የምሰጋው ለምሳሌ በዚህ በአማራ ህዝብ ውስጥ አይከን የሚባሉ በጣም ተደማጭነት ያላቸው ህዝብ የኔ ብሎ የሚያስባቸው መሪዎች ላይ ገና የራሳቸው በፈጠሩት የሀሳብ ልዩነት የመጠፋፋት፣ ያንንም እንደ ጀብድ አጥፍቶ ራሱ እንደ ጀብድ እንትን የሚል አለ። ለምሳሌ ግድያ ፈጸመ፣ ከፈጸመ በኋላ እንኳን እንዲህ አረኩ ብሎ የሚመጣ አለ ማለት ነው። ህዝብ የሚወደውን መሪ ስታሳጣው ነገ አንተን ነፃ አውጪ ብሎ ሊቀበል አይችልም ማለት ነው። የመጨረሻ ህዝባዊ ቅቡልነትህን እንድታጣ ነው እያደረክ ያለው ማለት ነው። ፋኖ እንደኔ ራሱን ገምግሟል ብዬ አላስብም። ራሱን ያልገመገመው ለምንድን ነው ብትለኝ፣ ራሳቸውን ከመገምገም ይልቅ የግል ፍላጎታቸው ከምንም ጋር የማይታረቅ ሰዎች አሉ። የጠላት ልየታን በተመለከተም እንደ አማራ ህዝብ ያድነናል፣ ያዋጣናል፣ ዘላቂ ጥቅማችን አስልተን እናደርገዋለን ብለው ሳይሆን የሚያስቡት ለግላችን ስልጣን የምናገኘው ከነከሌ ጋር ብንሰራ ነው ብሎ ያስባል ማለት ነው። ለዛውም እንግዲህ የአማራ ታሪካዊ ጠላቶችን በሉት ብልጽግና የሚባለው ቅድም አንተ እንዳልከው ከጎረቤት ሀገራት ጋር በሙሉ የተጣላ ነው። ከብልጽግና ጋር ቅራኔ የገቡት ቁርሾ ያላቸው በሙሉ ፋኖን በትጥቅም በ logistic support ማድረግ ይችላሉ ማለት ነው። ይሄ መልካም አጋጣሚ ነው። አንተ የዲፕሎማሲ ስራ ብቻ የተመቻቸ እድል አለ። የአብይ አህመድ አገዛዝ እንትኑ ራሱ ጦርነትን ኤክስፖርት የሚያደርግ ነው። የጦርነት ፖሊሲ ነው የሚጠቀመው። ዓለም የተረዳው ነው። ምናልባት እንዳልከው ዓለም የአሸናፊዎች ናት። ልክ የዓለም ፖሊስ ነኝ የሚሉት ሌሎቹንም ጨምሮ አጠቃላይ እና አሜሪካን አምባገነንም ብትሆን ለእሷ ፖሊሲዋ እስከተገዛ ድረስ ምናልባት ልታስቀጥልህ ትችላለች ማለት ነው። ያ ማለት ዓለም የፍትህ ናት ምናምን የሚለው ለሰብአዊነት እንጨንቃለን፣ ለዲሞክራሲ እንገዛለን ምናምን የሚለው ብቻ አይደለም የሚገዛቸው ማለት ነው። የእነሱን ጥቅም ጠምዝዘው ለዛ ጥቅማቸው እንዲጎነበስ እስካረጉት ድረስ ይጠቀሙታል ማለት ነው። ስለዚህ አንተ ምንድን ነው አማራጭህ? በዓለም ደረጃ በዲፕሎማሲ የወደቀ አገዛዝ ነው። ከጎረቤት ሀገራት ጋር በሚከተለው የጦርነት ፖሊሲ ከሁሉም ጋር ቅራኔ ውስጥ የገባ ነው። ይህንን መልካም እድል ሲቀጥል ደግሞ ቅድም ከባቤል መንደብ እስከ አጠቃላይ የኤደን ባህረ ሰላጤው አጠቃላይ በርካታ ፍላጎቶች ያሉበት ቀጠና አለ። በዚህ ብዙ ፍላጎቶች በሚተራመሱበት ቀጠና አንተ የምታራምደው ፖለቲካ የተተነተነ የተጠና ሆኖ ጥቅም ልታገኝበት የምትችለውን ይህንን የጀመርከውን የትጥቅ ትግል ልታሳካለት የሚችል አቅም ሊፈጥርልህ የሚችል እድል ማምጣት ትችላለህ ማለት ነው። ይሄ እንዳለ ሆኖ ለምሳሌ የህወሓትን ጉዳይ ብንመለከት ህወሓት ወደድንም ጠላንም የአማራ ታሪካዊ ጠላት ነው። ቋሚ ጠላት ነው። ቋሚ ጠላት የሚያደርገው ምንድን ነው? አሁን እኔ አንዳንዶቹ ይገርሙኛል።
ምንም አይነት ነገር ህወሓት ወጥቶ ከዚህ በፊት ታሪካዊ ስህተት ሰርቻለሁ ብሎ ራሱን ህዝብን ይቅርታ ባልጠየቀበት ባላመነበት ማለት ነው። አሁን የሚመጣው ህወሓት በብዙ መንገድ ምናልባት ከዛ በነበረው በጥፍ ሊጨክን የሚችል ማለት ከስህተቱ የተማረ ህወሓት ይመጣል ብለን ካሰብን ምናልባት ከዚህ በፊት ከስልጣን እንዲወርድ ያደረጉኝ መንገዶችን ምን ምን ነው በሬን ያልዘጋሁት ብሎ የተማረ ህወሓት ሊመጣ ይችላል። ማለት ለ50 ዓመት ለ100 ዓመት በአምባገነንነት ሁሉን ነገር በሞኖፖሊ ተቆጣጠሬ ላስቀጥልበት የምችልበት እድል ይሄ ነው ብሎ ከዛ ትምህርት የወሰደ ህወሓት ነው ሊመጣ የሚችለው። በቀላሉ ማንም ሊገረሰሰው የማይችል ማለት ነው። ህዝባዊ አመፅንም ብትለው ምንም ተጠቅመህ ምንም የማታደርገው ሊመጣ ይችላል። ስለዚህ ፋኖ ያለውን የህዝብ ቅቡልነት ማስጠበቅ አለበት። አሁን እኔ አስጠብቋል ወይ የሚለው ራሱ ሌላ ጥያቄ ነው። ቅድም እንዳልኩ ሌሎቹ ከዜሮ ተነስተው ደጋፊ እያበዙ የትግላቸውን የዓላማ ተጋሪ እያበዙ መጥተው ከራሳቸው ብሔር ወጥተው ሌላ ብሔር እያመጡ ነው አሸናፊ የሆኑት ማለት ነው። በአማራ ትግል ውስጥ ግን reality ውን እንነጋገር ከተባለ ይህ ትግል ሁሉም ሰው ወጥቶ የደገፈው ትግል አሁን ደግሞ በሚደረጉ አንዳንድ መጥፎ ነገሮች ወደኋላ ያሉ ሰዎች አሉ አይደል? ለምሳሌ ዲያስፖራው ገንዘቡን ያለመታከት አንዱ እድል የፋኖ ሰፊ የሆነ የዲያስፖራ አቅም አለው። በአንድ ቋት ገንዘብ እየሰበሰበ አንድነቱ ላይ በርትቶ ሰርቶ ያንን የዲያስፖራ አቅም መጠቀም ይችል ነበረ። ግን ዲያስፖራውን ጎራ ለይቶ እንዲጠዛጠዝ አደረገው በል። ከዛ ያ ዲያስፖራ መልሶ እንዲያውም ለትግሉ እንቅፋት እንዲሆን ያደረገው። በአዎንታዊ በሆነ መልኩ መጠቀም ይችል ነበር አይደል? ዲያስፖራውን የዲፕሎማሲ ስራ እንዲሰራ ማድረግ ይችል ነበር። የገንዘብ ማግኛ ዘዴ ማድረግ ይቻል ነበር። የፕሮፓጋንዳ ስራው ላይ እንዲሳተፍ ማድረግ ይቻል ነበረ። አሁን ግን በዲያስፖራ በኩል የሚሰሩ ስራዎች በሙሉ መሬት ላይ ያለው ትግል መልኩን እንትን ስላስቀየሩት ትግሉ በሙሉ የጎንዮሽ ሆነ ማለት ነው። ዲያስፖራውም ከሁለት ተቧደነ፣ መሬት ያለውም ከሁለት ተቧደነ፣ ሚዲያውም ከሁለት ተቧደነ። ስራው ሁሉ ፋኖ vs ብልጽግና ቀርቶ ምን ሆነ? በቀጥታ ፋኖ ከፋኖ እንዲሆን አደረጉት ማለት ነው። ስለዚህ እነዚህ ነገሮች በደንብ መለየት እንዳለባቸው ነው የሚገባኝ። ለምሳሌ የትጥቅ አቅሙ በወታደራዊ መልኩ በጣም በርካታ ሰራዊት እየገነባ ያለ ነው። ጠንካራ አቅም ፈጥሯል። ትልቁ ነገር ግን በፖለቲካው አቅምን ማሳደግ ካልቻልክ፣ ቅቡልነት ላይ መሰረት አድርገህ መስራት ካልቻልክ፣ ከህዝብ የሚነጥልህን ጉዳይ ለይተህ ማወቅ ካልቻልክ፣ ምናልባት ሰፊ የሆነ መሳሪያ ቢኖር የጦር መሳሪያ ቢኖርህም ወታደር ቢኖርህም ህዝቡን ያላከበረ በቅድሚያ አንድ ብሎ ቆጥሮ መስራት ያለበት ህዝብ ላይ ያሉ እገታዎችን፣ ዝርፊያዎችን፣ ማህበረሰቡን የሚያማርሩ ጉዳዮች እንዳይፈጸሙ በየቀጠናው ስራ ብሎ መስራት አለበት፣ ቅድሚያ ሰጥቶ ማለት ነው። ከዛ ውጭ ከህዝቡ የሚወጣበት እድል ሰፊ ነው የሚሆነው የሚል እምነት ነው ያለኝ በእኔ በኩል። ይርጋ፣ ምናልባት አጠቃላይ ጠቅለል ያለ መልእክት ካለ የአንተን ሀሳብ ጨምርና በዚህ እንቋጭ።
አመሰግናለሁ አማረ። መጨረሻ ላይ መሰረታዊ ነገር አቅርበሃል። ከህዝቡ የሚነጥለውን ነገር ቆርጦ መጣል የሚል በጣም መሰረታዊ ሀሳብ አቅርበሃል እና በነገራችን ላይ ትርፍ አንጀት የሚባል በሽታ አለ። Appendix ትርፍ አንጀት በጣም ቀላል በሽታ ነው። በጣም በቀላሉ መቆረጥ የሚችል ተራ በሽታ ነው። ነገር ግን ስትንከባከበው ያብጥና ፈርጦ ህይወትን ያጠፋል። አሁን ላይ እንደዚህ አይነት ነገሮችን በግልጽ እያየን ነው። ማን ዋሻቸው፣ ማን ደብቃቸው፣ የማናስተባብላቸው እነዚህ ፋኖን አይወክሉም፣ እንደዚህ ናቸው፣ የጠላት የላካቸው ናቸው እያልን የማናስሞነሙናቸው ናቸው። ብልጽግናው በፋኖ ስም ገዳይ ቡድን፣ በፋኖ ስም ዘራፊ ቡድን፣ በፋኖ ስም አጋች ቡድን፣ በፋኖ ስም ደፋሪ ማሰማራቱ የምታውቀው ጉዳይ ነው። የምናውቀው ያየነው ታዝበነው ያጋለጥ ነው። ያን ተከታትለን አጋልጠን ለህዝባችን ሰላም ሰጥተናል ብለን እናምን ነበር። ደግሞ እንደገና ከዚሁ እድሎችን ባለመጠቀም ምክንያት እድሎችን እንደ በረዶ እጃችን ላይ እያሟሟን የምንቀጥል ከሆነ እድላችን ብቻ አይደለም ትግላችን ብቻ አይደለም አደጋ ላይ የሚወድቀው። ቀደም ሲል ተናግረናል። ዳርፉርና ጋዛን በአማራ ምድር ላይ መድገም ነው የሚሆነው። ይሄ በጣም በጣም ሊያሳስበን ይገባል። አንድ ነገር እናስተባበር።
4.5 እስከ 6 ሚሊዮን የሚገመት የአማራ ልጆች ትምህርት አልተማሩም ነው አይደል የተባለው ሪፖርት የቀረበው። ልብ በል፣ ኦሮሚያ ክልል ስንት ሺህ አዳሪ ትምህርት ቤት በሰራበት 2 ዓመታት አማራ ክልል ግን 5500 ትምህርት ቤቶች ትምህርት አቁመዋል ነው የተባልነው። ይሄ የሆነው ለምንድን ነው? ትግሉ ጦርነቱ በራሳችን ሜዳ ላይ ስለሆነ አንደኛ። ሁለተኛ ደግሞ አሁን ቀደም ሲል አንተ የተናገርከው ሀሳብ አለ። ጥንተ ጠላት ህወሓትን ጎትቶ ለማምጣትና ውጊያውን ጎንደርና ወሎ ላይ ለማድረግ ወያኔ ሲመጣ ይሄንን welcoming እንትኖችን እያየን ነው በግልጽ እናወራው። ይሄ ማለት ከእናንተ ክልል ውጡና እናንተና ብልጽግና በእኔ ሜዳ ላይ ተጫወቱ፣ አንተና እሱ ማዶ ለማዶ ሆናችሁ ቅንቡላ ስትወራወሩ መሀል ላይ እያረፈ የኔን እናት ቤት ያውድመው ብለህ green light መስጠት ነው። ምንድነው የሚባል ይሄ በእግር ኳስ ቋንቋ አማረ ገለልተኛ ሜዳና home and away የሚባል ጨዋታ አለ አይደለ? በራስ ሜዳና በተቃራኒ ቡድን ሜዳ ይባላል። ከዛ ደግሞ ሁለቱም የማይሆኑበት ገለልተኛ ሜዳ አለ። በቃ እናንተ ይሄኛው የኦሮሞ ብልጽግና ከክልሉ ይውጣ፣ እናንተም የትግሬው አማጺ ከክልላችሁ ውጡና ከግራ ካሶ እስከ ደሴ ከመተማ እስከ ሁመራ ባለው ቀጠና ውስጥ ከጠለምት እስከ ደባርቅ ኑና ተዋጉ የምትል ከሆነ ሜዳህን የምታከራየው ከሆነ የምታከራየው ህዝብህን ነው። ህዝብህን በድሮን እንዲወድም በሞርታር እንዲቃጠል ዲሽቃን ገብቶሃል። የዲሽቃን ጥይት እንደ ምንድነው እንደ እምቦይ ውርዋሮ በእጅህ እንዲቀልብ ለአማራ ህዝብ ፈረድክበት ማለት ነው። ስለዚህ እነዚህ ሁለቱ ኃይሎች ሊጣሉ ይችላሉ። ከፈለጉ ሌላ ሜዳ ተከራይተው ይጣሉ፣ ከፈለጉ አንታርክቲካ ሄደው ይጣሉ። አይ ከፈለጉ ደግሞ የትም ቦታ መጣላት ይችላሉ። በይጣሉ ምርጫችን የመጀመሪያ ምርጫችን ነው። ተስማምተው ምናምን ቢሉ የራሳቸው ጉዳይ። ወይራስ ግን መሰረታዊ የኛ ነገር ግን እኛ ጋር አትምጡብን። ወያኔ ከተከዜ ማዶ አገርህ ነው፣ ከግራ ካሶ በኋላም አገርህ ነው። እንደፈለክ እዛ መራገጥ ትችላለህ። ህዝብ ከደገፈህ ህዝብ እዛው እንትን ካለህ ከተሸከመህ መብትህ ነው። ነገር ግን ከአላማጣ ጀምረህ አትምጣብኝ፣ ወልቃይት ጠለምት እያልክ እዚህ ጋር መተህ አታላዝንብኝ። እዛው በሜዳ መጫወት ትችላለህ። ወደ እኔ ቦታ አንድ ጥይት አትተኩስ ነው። በእኛ ህዝብ ላይ በራሴ ኑሮ ላይ በአባቴ ባድማ ላይ በሰራሁትን ቤት መተህ አታቃጥለው ነው። ይሄ የአባቶቻችን ርስት እንጠብቃለን እንደሚለው ሲጀመር እኮ የአማራ ህዝብ ጥያቄ ምንድን ነው? ታስታውስ ከሆነ ምንድን ነበር የሚለው እኮ የአባቶቻችን ርስት እናጸናለን ነው የሚለው እኮ አይደለም? የነ ዘርዓ ያዕቆብን ስናነሳ የነ አምደ ጽዮን ስናነሳ እኮ ምን እያልን የነበረው የአባቶቻችንን ርስት እናጸናለን እንጠብቃለን እያልን ነገር ግን የራሳችን አሁን ላይ ሌላ ጠላት መጥቶ በእኛ ሜዳ ላይ እንዲፎገላበት በር አንክፈት ነው። ይሄንን ማድረግ ማለት ሁለቱ ሲራገጡ ዝሆኖቹ በእኛ ሜዳ ላይ መጥተው በዛ ደንደሳም መዳፋቸው በዛ የግመል እግር በሚያክል ሸኮናቸው መጥተው የእኛን ሳር ያድቅቁት ማለት ነው። የእኛን ህዝብ ይፍጩት ማለት ነው። በእኛ ህዝብ አጥንት ላይ የራሳቸውን ሞራ ይስሩ ማለታችን ነው። የኛ አጥንት የወያኔን ስልጣን መወጣጫ መሰላል መሆን የለበትም። የብልጽግናውን ወንበር ማጽኛ ካስማ መሆን የለበትም። የኛ አጥንት በኔ ስጋና ደም የምትመረግ ቤተ መንግስት አልፈልግም፣ የምትጸና መንግስትም አልፈልግም። ይሄ እኛ ህልውናችን ለማስጠበቅ ህልውና አደጋ ላይ የጣለን ኃይል አለ። ያንን ኃይል ስንዋጋ ከህዝባችን ጎን እንቁም ነው የመጀመሪያው ነገር። ይሄንን እንዳንድ መልእክት ማስተላለፍ እንፈልጋለን። ብዙ ሀሳቦች አሉ እንዳውቃለህ አማራ፣ ይሄ ጉዳይ ሰፊ ነው። ምክንያቱም እያለቀ ያለው ህዝብ ነው። በጥይት እያለቀ ያለ ህዝብ ነው። በጦርነቱ ምክንያት ኢኮኖሚ የወደቀ ህዝብ ነው። ግብርና መስራት ያልቻለ አርሶ አደር ነው ያለን። መከራችን ጫፍ የደረሰ ህዝብ ነው እየመራን ያለ ነው። ያንን ወክለን ነው እየተናገረን ያለ ነው። ስለዚህ ሰፊ የቤት ስራ አለብን፣ ትልቅ የቤት ስራ አለብን። ከፍተኛ የሆነም አደራም እጃችን ላይ አለብን። አደጋችንን ለመቀልበስ ህይወታችንን ለማዳን የሚያስፈልገውን ትክክለኛውን መንገድ በተለይም ደግሞ ቀናነትን አስቀድመን በራችንን ዘግተን እጃችን ላይ የገቡትን እድሎች 1 2 3 ብለን ቆጥረን በነዛ እድሎች መሰረት የራሳችንን ስራ ልንሰራ ይገባል። እጃችን ላይ የገቡ እድሎች ብዙ ናቸው። ለምሳሌ አንደኛው የብልጽግናውን ጨምሮ ህወሓትም እርስ በርሱ የተከፋፈለ በመሆኑ ለፋኖ ጥሩ እድል ነው። ይሄ እንዴት ነው የሚለው ነገር ወደፊት እንመለከተዋለን። በትንታኔ ፕሮግራሞችን ቢሆን እየጻፍን እናቀርበዋለን። ለማንኛውም ግን አንድ ነገር መጨረሻ ላይ ማሳሰብ ፈልገው የአማራ ፋኖ እጁ ላይ ወርቃማ እድሎች አሉ። እነዛን እድሎች እስካሁን በመሪዎቹ እንዝላልነትና አላስፈላጊ መጓተት አልተጠቀመባቸውም። ከዚህ በኋላ እንዲጠቀምባቸው ማሳሰብና ማስገንዘብ የኛ የሚዲያ ሰዎች የቤት ስራ ስለሆነ ይሄንን በኃላፊነትና በአማራዊ ግዴታነት እንወጣዋለን ማለት እፈልጋለሁ። አማረ፣ ከሰዓት አንጻር እዚህ ላይ እናብቃ። እንግዲህ በአንተ በኩል ሀሳቦች ካሉ እነሱ ትበልና ሀሳባችን ጨርሰን ወደ ሌሎች ፕሮግራሞች እናመራለን።
ይርጋ፣ አመሰግናለሁ። በጣም ጥሩ አድርገን የገለጽከው። አንተ እንዳልከው በጣም በርካታ ወርቃማ እድሎች አሉት። እነዚህን ወርቃማ እድሎች መጠቀም የፋኖ ዕጣ ፈንታ ነው ብዬ ነው የማስበው። እንዴት ነው መጠቀም ያለበት? Especially ለግምገማ ራሱን አሳልፎ የሰጠ መሆን መቻል አለበት። ለንግግር በሩን ክፍት ያደረገ መሆን መቻል አለበት። ለመማር ዝግጁ የሆኑ፣ በተለይ እኔ መሰረታዊ ችግሩ ፋኖ ጠንካራ መሪ መውለድ ችሏል ወይ የሚለው ጥያቄ የተፈታ አይመስለኝም። በየቦታው because በፋኖ ትግል ውስጥ በተለይ ምሁራኑ ብዙ ተደማጭነት እንዳይኖራቸው ፖለቲካን ጭምር የሚሳልበት መንገድ ልክ አይደለም ብዬ አስባለሁ። እንዲህ እንዲህ አይነት ነገሮችን ለምሳሌ ህዝባዊ ቅቡልነትን መሰረት አድርገህ እንድትቀጥል ሊያደርግህ የሚችለው የፖለቲካ አቅም ያላቸውን ሰዎችም ከ military ው ጋር አዋህደት መጠቀም ስትችል ነው። ሰዎች በየመክሊታቸው አስተዋጽኦ እንዲያበረክቱ ማድረግ ስትችል ነው ውጤት ማምጣት የምትችለው ማለት ነው። ከዛ ውጭ just ዝም ብለህ የአንድ አቅጣጫ ብቻ የምታስብ ከሆነ ቀስ እያልክ ከህዝብ ልብ ውስጥ የመፋቅ ዕድል ነው የሚኖርህ ማለት ነው። ስለዚህ ወርቃማ እድሎቹ የብልጽግና መንግስት ከከተሜ እስከ ገጠሬው የተጣላ ነው። አጠቃላይ ከ civil servant ኡ እስከ አጠቃላይ እስከ ነጋዴው በሙሉ በግጭት ውስጥ ያለ ነው። የኑሮ ውድነት የተሰኘ የወል ጥያቄ ያለበት ነው የኢትዮጵያ ህዝብ ማለት ነው። Even if አሁን ያለው በ empire ምስረታ ውስጥ በቅዠት ውስጥ ያለው የኦህዴድ ብልጽግና ከአጎራባች ክልሎች ጋር ቅልጥ ያለ ጦርነት ግጭት ውስጥ ያለ ነው። Just አንዳንድ ቦታ ላይ ጦርነት ጭምር ግጭቶች ሁሉ ተካሂደዋል። በርካታ ክልሎችን ማንሳት እንችላለን። በወሰን ይገባኛል just ዝም ብሎ የመስፋፋት አይነት እንትኑ ቅጥ ያጣ እስኪሆን ድረስ ከሁሉም ጋር በግጭት ውስጥ ያለ ነው ማለት ነው። እነዚህን አጀንዳዎች በደንብ መሸጥ ያስፈልጋል። ፋኖ የሚዲያ አጠቃቀሙ መስመር መያዝ መቻል አለበት። ከንትርክ ወጥቶ ዋናው ጠላት ላይ የሚያተኩር የሚዲያ ቅርጽ መፈጠር አለበት። ፕሮፓጋንዳው ጭምር መቀየር መቻል አለበት ብዬ አስባለሁ። ተማሪው እንዳይማር ያደረገ ስርዓት ነው። ወጣቶች ተስፋ እንዳይኖራቸው ያደረገ ስርዓት ነው። ስለዚህ ከወጣት ጋር ተጣልቷል። የከተማ ነዋሪዎችን አዲስ አበባን እንኳን ብትወስድ አስቤዛ እንኳን ሽመልስ አብዲሳ ከፈቀደለት ብቻ የሚመጣለት ህዝብ ነው። ሸገር በሚባለው የከተማ እንትን አጥር ውስጥ አስገብተው እነሱ ሁሉ የንግዱ ተቋዳሽ ሆነው በአንድ system ውስጥ አድርገውት ያ ንግድ እነ ሽመልስንና የሽመልስ ቤተሰቦችን በዛ በኔትወርክ ውስጥ ያሉት አካላቶችን ብቻ የሚጠቅም ሆኗል ማለት ነው። ስለዚህ ህዝቡ በርካታ ጥያቄ ነው ያለው። ወጥቶ የመግባት ጥያቄ አለ። በልቶ የመኖር ጥያቄ አለ። ነገ ህልሙን ምንም ስለምንም ነገር dream ማድረግ አይችልም። ተስፋውን የተነጠቀ ወጣት አለ። ስለዚህ ይህንን ሁሉ ማስተባበርና ትግሉን በደንብ ከከተማ እስከ ገጠሩ መምራት ያስፈልጋል። ቅድም እንዳልከው ከአርሶ አደሩ ጋር ሰራዊቱ ጥላቻ ይዞ የገባ ስለሆነ ከህዝቡ ጋር የተጣላ ነው። በገባበት ሁሉ ከህዝብ የሚነጥለውን ተግባር የሚፈጽም ሰራዊት ነው። አርሶ አደሩ የግብርና ምርት እና እንትን ግብአቶች የማይቀርቡለት ነው። ስለዚህ ከሁሉም ጋር የተነጠለ ነው ማለት ነው። ይህንን እንደ ወርቃማ እድል ተጠቅሞ ትግሉን በአፋጣኝ የሚቋጭበትን መንገድ፣ ለሁሉም ምቹ የሆነ ሁሉንም ወደ ትግል የሚቀላቀል አይነት የትግል platform መፍጠር መቻል አለበት የሚል ሀሳብ ነው ማስቀመጥ የምፈልገው በእኔ በኩል። ይርጋ፣ ለነበረን ቆይታ እዚህ ላይ እንጨርስና ከልብ አመሰግናለሁ። ምናልባት በነገው ፕሮግራም በቀጣይም ሌሎች ጉዳዮችን ይዘን የምንመለስ ይሆናል። ይርጋ፣ አመሰግናለሁ።
ክቡራትና ክቡራን የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የዛሬው ጣና ዕለታዊ ፕሮግራማችን የተከታተላችሁትን ይመስል ነበር። እኔ አማራ ሰፋና ይርጋ አበበ አብረናችሁ ቆይታ አደረግን። ነገ በዚሁ ፕሮግራማችን በተለያዩ ርዕሰ ጉዳዮች ላይ በሌላ ርዕሰ ጉዳይ የምንገናኝ ይሆናል ማለት ነው። ለዛሬው በዚህ ተሰናበትን። በያላችሁበት ጤና ይስጥልን።
ሰፊ ዝግጅት የተደረገበት ጣና ዕለታዊ የተሰኘው ፕሮግራማችን ከዛሬ ጀምሮ በየዕለቱ ከሰኞ እስከ ቅዳሜ ይቀርብላችኋል። ጣና ዕለታዊ የተሰኘውን ፕሮግራማችን ለመከታተል የጣና ቴሌቪዥን ሁለተኛውን ቻናላችንን subscribe እንድታደርጉ በአክብሮት እንጠይቃችኋለን። Subscribe አድርጋችሁ በቋሚነት ምርጫችሁ ስለምታደርጉን ከልብ እናመሰግናለን። ጣና ቴሌቪዥን ከሀቅ ጋር።